ፍሬው ያማረ ዘር እንዲሆንላችሁ አባት ደስ ይለዋል ልጅ ሲወለድለት። ፍሬው ያማረ ዛሬ እንዲሆንልሽ እናት ደስ ይሏታል ልጅ ሲወለድላት። ኢትዮጵያውያን እናንተ ወረኞች፣ ቱሪናፋዎች፣ ቱልቱላዎች፣ በተለይ እናንተ ዩቱበሮች አውርታችሁ ማትጠግቡ፣ በሰው life ላይ ጣልቃ የምትገቡ እርግማናም የእርግማናም ልጆች እንዴት እንዴት ናችሁ? አልኢሳም ሀበሻዊ አልተዘወጀል ፋጢማ እስክንድር ኡክቲ ይላል። እንግዲህ ዜና አክባር ጀዲድ ይላል። እብሳ እኔ ግን ቆይ እናንተ ኢትዮጵያን ለምንድን ነው ግን የሚገርማችሁ እንደዚህ አይነት ነገር? አርቲስት ማለት እኮ ውሸታም፣ አርቲስት ማለት ሃይማኖት የሌለው፣ አርቲስት ማለት እኮ በቃ ትርጉም የሌለው ፍጥረት ማለት ነው። Art ማለት አንድ ክርስቲያን ሙስሊም ሆኖ ፊልም ይሰራል፣ ቄስ ሆኖ ፊልም ይሰራል። የቄስ እንትን የሌለው ማለት ነው። የውሸት ትዳርን ትዳር ብሎ ፍቅርን ፍቅር በቃ ውሸት ማለት እኮ ነው። ከዛ ምን ያደርጋሉ? ይሄ ለማስመሰል የሚጠሩት ፊልም ላይ በተግባር ያደርጉታል። እስቲ ተመሰጥ ይለዋል። እስቲ ተግባር ውስጥ ግባ ይለዋል። እንደዛ እያሉ ያስገባዋል። በብዛት ካሜራማኖች ናቸው። ኢሳም እውነተኛ አርገው ከልብ ፍንቅል አርገ አውጣው እያሉ ይህንን ውሸት ክርስቲያን ያልሆነውን ክርስቲያን እያደረጉት ምናምን በቃ art ማለት ውሸት እኮ ነው። እና አርቲስቶች ዋሹ ብለን አርቲስቶች ቀላበዱ ብለን ብናወራ ምን ትርጉም አለው? ሲጀመር የፊልም አክተሮች ሁሉም ውሸታም ናቸው። አንዳንዶቹ ሱስ ይሆንባቸዋል። Really life ኣቸው ይመስላቸዋል። በዛው በቃ ይቀደዳሉ ዝም ብሎ እናቴ በዛ በቃ ውሸታም ሆኖ ይቀራል። የፊልም ሙያ በጣም ውሸት ይፈልጋል። Art act ውሸት በቃ ውስጥን ፈንቅሎ ውሸት እውነታዊ አድርገው ስሜትን አውጣው እያለ cameraman ና editor የሚያደርጉት ሰዎች አናትን ይበጠብጠዋል። በቃ እስቲ ፈንቅለው ስሜትን እውነታዊ አድርገው ካሜራ ፊት ስትቀርብ ፊትን ከስክስ እያለቀስ እውነት አድርገው ነገሩን እንደደረሰብህ እየው እስቲ አይዞ ይለዋል ካሜራማኑ። በቃ በዛ ይነሳሳል። ኢሳም አልሀበሻ በቃ በዛው ተነስቶ ውሸታም ሆነ በቃ። እና ይሄ ነገር ይገርማቸዋል። አርቲስቶቻችን ክርስቲያኑ ነው ሂጃብ ለብሰው የእስላም ፊልም ይሰራሉ። እስቲ ሙስሊም ሁኝ፣ እስቲ ላኢላሃ ኢለላህ በይ፣ እስቲ ከውስጥሽ ሁን፣ እስቲ ምስልምናን ተቀበይ ከውስጥሽ እስቲ እያለ editor የሚያደርጋት ውሸታም ያደርጋታል። ከዛ በዛው በቃ ጭንቅላታችን ውሸት ሆኖ ይቀራል። ግን ኢሳም ሀበሺ በጣም የሚገርም ነገር ከአሁን በላይ ፊልም አልሰራም አስታክፍሩላ ተፍቲለላህ ብሎ ነበር። አሁን ከፊልም የባሰ ወንጀል ይዞ ይመጣል። ሱብሃናላህ። ደግሞ እኮ እህቴ ናት ምናምን ሲል ነበር እኮ። በጣም የምወዳት እህት አለችኝ ቱርክ የምትቀመጥ ምናምን፣ ደግሞ ትልቅ ሴት ናት። እኔ ግን በሚስቱም በዝችም በጣም አፈርኩበት። ቆንጆ አርቲስት ነው፣ ብዙ ቆንጆ ሴቶች ጋር ፊልም ሰርቷል። ግን እንደነዚህ ታኒካ ታኒካ የመሳሰሉ ሴቶች ጋር አብሮ ሲኖር ትንሽ I can normalize ይሄ ልጅ normal ነው ብዬ ጠረጠርኩኝ። እናቴ ገራሚ የሆነ አቋም አለ። አሁን እቺ ሴትዮ እኮ ትልቅ እኮ ናት፣ ትልቅ ሴት ናት። ደግሞ አላህ ከፈቀደ ነው እንጂ የሚሆነው አላህ ካልፈቀደ ምናምን። ሱብሃንአላህ ወላሂ በል እስቲ አላህ ይንዓል አቡ ሸክለክ ያኪ እናቴ ትሙት። ሲጀምር እኔ ፊልም የሚሰሩ ሰዎች ውሸታሞች ናቸው ለእኔ። እግዚአብሔር በቃ ቀዳዳዎች አላምናቸው። ለምን ውስጣዊ ስሜታቸው እንዲነካ ነገሮችን እውነት እንዲያስመስሉ ምናምን ስለሚፈጥ በዛው በቃ ውሸታም ሆነው ይቀራሉ፣ አለሌ ሆነው ይቀራሉ። በቃ እና ብዙም የሚደንቅ ነገር አይደል። ሁለተኛ ነገር ደግሞ ወደ ዋናው ሀሳብ ስንገባ አንድን ሴት አገባት፣ ልጆች ካልወለዳችሁ ልጆች የማትወልድበት ጊዜ ይኖራል። በቃ ከዚች ልጅ ልጅ ወልዳለሁ የወደፊት life ኤ እንደዚህ ይሆናል ብለህ የምታስብ ከሆነ ልጅቷን በፍቅር መመርመር እመቤቴ። አንዴ ልጅ ከወለድክ በኋላ ግን መለያየት በጣም የሚያሳዝንና የሚያም፣ እኔ ይህን ነገር አልደግፈው። በቃ የሆነች ሚስትክን ዘላለም እሷ ጋር መኖርክን ታስበዋለህ። መጀመሪያ ጠረኗ እንዴት ነው? አመሏ እንዴት ነው? ጸባያ እንዴት ነው?
ዝም ብለህ በስሜት ተገፋፍተህ ልጅ ሶስት አራት ልጅ ትወልድና ነገ ጧት እንፋታ ምናምን ምናምን አይነፋም። ወላሂ ማፊ ኮይስ። ከእኔ ትዳር ያላቸው ሰዎች ሲፋቱ፣ በተለይ ልጅ ያለው ትዳር ዓለም ውስጥ ነው ልጅ ያለው ሰው ሲፋታ በጣም ነው በቃ ቀውስ ሁሉ ነው የሚመስል። እኔ አሁን አንድ ሴት ልጅ ልጅ ወልዳልኝ እንዴት ብዬ ነው የምፈታት? ልጅስ እንዴት አይነት አስተሳሰብ ለምን ወይ አለመውለድ መጀመሪያውን በቃ መቅረት። እናቴ ትሙት ለምን ትወልዳለህ? ልጆቹ እንዴት አይነት ስሜት አባት ሴት ሌላ ሚስት አግብቶ ኧረ በጣም ያማል። ወይ አለመውለድ በቃ አለመውለድ። ዝም ብለህ በፍቅር ትኖራለህ። ነገር ካልተመች ትፋታለህ። ግን ከወለድክ በኋላ ምን ያደርግልሃል? ሶስት ልጅ ወልደ እንደገና ሌላ ትልቅ ሴትዮ ሽኩልሊጥ ሽኩልሊጥ ማለት ምን ይሰራላል? ዳናይቲ ሽኮሪ ኣይደቀስክ እንዲኺ ማዕረይ ሀቢብቲ። እና ኢሳም ሀበሻዊ ወላሂ ሐራም ትልቅ ሴትዮን ያገባው። በዛ ላይ ደግሞ እናቴ ከርከሮ ነው የምትመስለው። የድሮዋ ሚስት ትሻላለች። የድሮዋ ሚስትም እኮ የሆነች ወለየ ነገር እኮ ናት። እንዲያው በቃ እኔ አርቲስቱን እንደዚህ አይነት ሴቶችን ታገባለህ። ተሸውደው እኮ ነው ኢሳም አርቲስቶች።
በቃ እኔማ ኢሳምን እኮ ይመጣል ብዬ ደጅ ደጅ ሳይ ነበር እኮ አልሽ።
አንጀቴን በላች። አንተ አርቲስቱ ነህ፣ ግን ምን ያደርግ ከነ ሰላም ጋር ከነቺ ሸዊት የምትባለው ጋር ፊልም እየሰራ ያገባቸው ሴቶች አውዝ ቢላሂ ሚነ ሸይጣን። እቺ ደግሞ የባሰባት።
እኔ ወላሂ ለአዚማ አስታቅፍሩላህ 100 ጊዜ ላለሁ፣ ሱብሃናላህ 10 ጊዜ ላለሁ።
ሱብሃናላህ እና አስታክፍሩላህ የሰው ባል ቀሙ ይላል እንዴ? አላይን አልሻኪ እስቲቅፋር እስቲቅፋር ሙእሚን እንድትባል ደግሞ የለበሰችው የደርግ ወታደር መስላለች። የደርግ ባለስልጣን ከላይ እስከታች ሰማያዊ ለብሳ። አላህ አልሻኪ አውዙ ቢላሂ ሚነ መነጸሯ ራሱ አንድ አይነት ነው ልብሷ ጋር። በደርግ ባለስልጣኖች ጊዜ እኮ ሴቶች ስልጣን ላይ አይወጡም ነበር። እቺ እናቷን ምኞት ነበረ ባት የአባቷ ትዝታ ነው። ሰማያዊ በሰማያዊ እጇ ራሱ አይታይም እኮ እጇ ተመልከት። አሁን እጇን የደበቀችው ለምንድን ነው? ሙስሊም እጁን አያሳይም ነው አይደል? ፊቷን ያሳየችው ታዲያ ለምንድን ነው? ኒቃብ እጇን ካላሳየችው እጇ ጓንት ለብሳለች። ጓንት የለበሰችው ሐራም ስለሆነ ነው። የሴት ልጅ እግርና እጅ ፊት አይታይም። ፊቷ እንደዚህ ወጥቶ እጁን መሸፈኗን ምን አገባት? ሙሚን ወላሂ ቤስቲ ያችኛይቱ አትሰግድም እንዴ ሰላት ሀቢቢ ኢሳም? ያችኛይቱን ሚስቱ የፈታት ለምንድን ነው? ሱቢ ሰላት አትሰግድም እንዴ? በእናትህ ዳራይቴ እና ሶስት ልጅ ወልዶ ይፈታል። በጣም እኔ እንዲያው ጌታዬ ሆይ መጀመሪያ ማገባትን ሴት በቃ አስቤ ነው ማገባት። አፏ ይሸታል ምናምን። የሴት ልጅ አሁን ጠረን ያላቸው ተፈጥሯዊ ጠረን ያላቸው ሴቶች አሉ። እንደዛ አይነት ሲያጋጥም በቃ ለትዳርም ለምንም አትሆንም፣ ዘለህ ትወጣለህ። ግን ንጹህ የሆነች ሴት፣ የምታምር ሴት፣ ለአንተ የምታስብልክና የምታዝንልክ ሴት ካገኝ በቃ ምን ያደርግልሃል? ወለድክ ከሷ አይደለ? በቃ ዝንተ ዓለምን እሷ ጋር ትኖራለህ። ለምንድን ነው ሰው ልጅ ከወለድክ በኋላ የምትለያዩ? በጣም የሚያሳፍር ነገር እኮ ነው። የሰው ልጅ ልጅ ከወለደ በኋላ መለያየት የለበትም። እናቴ ከሚለያይ ራሱን ቢያጠፋ ይሻላል። ሰው ከወለደ በኋላ በፍጹም መለያየት የለበትም። ቢስማማውም ባይስማማውም ሚስትህ እስከሆነች ድረስ ይሄ ይሄ ነገርሽ ደብሮኛል፣ ታስተካክያለሽ፣ አታስተካኪም? አታስተካኪም? አዎ አላስተካክልም። በቃ እናቴ ትሙት ምንም በቃ ማግባት አይጠበቅብም። ትወጣለህ ከቤት በቃ። ሴት ልጅ ደግሞ 3 ወር ምናምን ከዘጋ ትፈራለች። አገባ እንዴ አላገባ እንዴ ጸባይ ልቀይር እንዴ እያለች ተስተካክላ ትመጣለች። ከዛ የዛኔ አብረህ ትኖራለህ። ልጅ ወልደ መለያየት ግን እንዲው ለልጆችህስ why man? Come on man, yes man። እኔ እኮ የእንግሊዝኛ በቃ ስናደድ ውስጣዊ ነገር ይነካል። በቃ ልጅ ተወልዶ መለያየት የለም። እንደው ሌላ ነገር እንኳን ቢያምር ከሚስት ተደብቀህ ታደርገዋለህ። ተደብቀህ እናቴ ተሸሽገ ምናምን እንጂ ልጅ ወልደ እንደዚህ መለያየት not good man. Come on lady, come on boy። ኢሳም ሀበሻዊ ግን ቱልቱላ ውሸታም።
እናቴ ትሙት የቅብቅ ውሸታም። ግን እኔ በሱ አልፈርድም። አርቲስቶች ውሸታሞች ናቸው እንዳለ አርቲስቶች። በቃ ፊልም የሚሰራ ጠቅላላ ህይወቱ አንዳንዴ ወደ ፊልምነት ይገለበጣል። በቃ አሁን እቺ ልጅ እህቴ ናት ሲል ነበር። በጣም የምወዳት እህቴ ቱርክ ሀገር አለች። ግን ቱርክ ሀገር የምትኖሩ ሰዎች ግን እናታችሁ የሰው ባል መቀማት በቃ ሱስ ሆነባችሁ። በሊያ ተጀመረ እንደገና በአንቺ እንዲሁም ይሻላሽ። ደግሞ ሚዲያ ላይ ቀርባ የምታወራው ወሬ የሚዘጋ ወሬ። እኔ ኢሳምን 100 አስታቅፍሩላህ እልክለታለሁ ጀነት ስንገባ ጎረቤቴ እንዲሆን። ቆይ ጀነት ትገቢያለሽ ብሎ የነገረሽ ሰው አለ አንቺ? ሱብሃንአላህ እንዲህ 100 ጊዜ ሱብሃንአላህ ያለ ጀነት ላይ ተምር ይተከልለታል። እና እኔም ለኢሳም ሁሌ ሱብሃንአላህን አስተማርኩት። ለምን ጀነት ላይ ተምር እንዲዘራ ገበሬ ልታረጊ የተምር ገበሬ ልታረጊ ማለት ነው ጀነት ላይ። ቆይ አንቺ ጀነት ትገቢያለሽ ያለሽ ሰው አለ? ደውሎ ማን ነግሮሽ ነው አንቺ ጀነት ትገቢያለሽ ያለሽ? አብሮኝ ጀነት እንዲገባለሽ አታፍሪም? የሰው ባል ቀምተሽ ጀነት እገባለሁ ወላሂ በይ ሱብሃንአላህ። ሬሳ ደውኩ እጇን ጓንት ለብሳለች፣ ፊቷን ተገልጣ። ፊትሽን ኒቃም አርጊ። አስመሳይ አስመሳይ ሴቶችን እንዲህ ፈጣሪ ያዋርዳቸዋል። እመቤቴ አሁን እጇን ጓንት ለብሳ ምናምን እግሯ ይታይ ሰማያዊ በሰማያዊ ፊቷ የተመልከቱ ቁልጭ ብሎ ይታያል። ፊትሽንም መሸፈን ኒቃም ማድረግ በቃ this is Muslim። እንዲህ ሚዲያ ላይ ፊትሽን እያሳየሽ ወጥተሽ እኔ ኢሳምን 100 አስታቅፍርላህና 100 ላኢላህ ኢለላህ ሁሌ በየቀኑ አስብለዋለሁኝ ጀነት ላይ ተምር እንዲተክል አብሮኝ የጀነት ጎረቤቴ እንዲሆን። ቆይ አንቺ ጀነት ትገቢያለሽ ያለሽ ማን አባሽ? ማን ደውሎ ነግርሽ? ኧረ ጀነት interview ላይ ጀነት እገባለሁ። ምን አይነት ጀነት ናት እቺ? በእናትህ ሲያምርሽ ይቅር። ሶስት ልጁን እዛ በረሃብ አሰቃይቶ አንቺ ጀነት እሱ ጋር ልትገቢ ማን ነው ይሄ? የጀነት በር ክፍት ነው ያለሽ ማን ነው? እባክሽ ዘበኛ የለውም። ሰማሽ? እንዲህ እንዲህ ደግሞ ድፍረቷ ያችኛይቱ ደግሞ ታሳዝናለች። እንዲህ እናቴ የገጠር ልጅ ናት። እንዲያው ሳም ይመጣል ብዬ በቃ ደጅ ደጁን ነው ማየት ደጅ ደጅ ካለበት እኔ አልሐምዱሊላህ ልጆቼ ያሳድጋቸዋል። አልሐምዱሊላህ። እህቱ ደግሞ የ family ጉዳይ እኮ አደባባይ ሲወጣ እኔ ኢሳም እንደዚህ ይሆናል ብዬ አንዲት ቀንም ጠብቅ አላውቅም። ሱብሃንአላህ በቃ አለች። እንዲህ ነው አደባባይ ጉዳችሁ ይወጣ እንዲህ ለዛ ነዋ ፊልም ያቆመው። ግን እሱስ ምን ያርግ? እነ ሰላም ጋር እነዛ ቆንጆ አርቲስቶች ጋር ፊልም እየሰራ እነዚህ ጋር ማደር እኮ። እኔ አሁን ሰላም ጋር አጭር ፊልም ሰርቼ በተለይ የውሸት አይደል ፊልም መታ ጉንጬን ስማኝ ምናምን ቤት መጥቼ ይቺን ሳይ አውዙ ቢላሂ ሚነ ሸይጣን ረጂም ወላሂ ተላታ ኒካ ካላስ እንዝል ያለማ ይርጋ ትቀልጃለሽ። እንዲህ እንጨት ያልገባበት ዶማ ነው ማርቴሎ እኮ ነው የምትመስለው ሴትየቱ። እንጨት የሌለ የለም አካፋ ይሄ ካለ እንጨቱ ማለት ነው አካፋው ብቻ። እና ሰው እነዚህ ጋር እንዴት ይኖራል? እነ ሰላም ጋር እየዋለ ሰላምን አይታችኋታል። እሷ ጋር ፍቅር ሻሳበደኝ የሚል ፊልም ሰርቷል። የኔ ፍቅር ስወድሽ እኮ ምናምን እያለ ፊልም ሰርቷል። ከዛ ፊልሙን ሰርቶ 7 ሰዓት ምሳ ሊበላ ቤት ሲገባ አንዲት ወሎዬ ቁጭ ብላ ያገኛታል። ኢሳም እየመጣ እንዲህ ፊልም actor ቆይ በስመ አብ በስመ አብ በስመ አብ። ቀና ብሎ ጌታውን ያ ረቢ እንተ ወይነክ ይል ነበር። ደውክ የራባሰይ ያችኛይቱ ግን አሳዘነች። የዛቴ ትምህርት አሳዘነች። እቺ እናቷን አውቃ ነው ሙእሚን ሙእሚን ልምሰል የምትል ውሸታ። ፊትሽን መጀመሪያ ኒቃብ አድርጊ። እጅሽን ከመሸፈንሽ በፊት ፊትሽን ጣቷ ምናምን አይታይም። እሷ እኮ ከኔ በላይ ሙስሊም የለም እኮ ነው። በቃ የምታወራው ሁሉ በቃ ስለ ጀና ነው። በቃ ሂዳ ያየችው ይመስል በቃ እኔ ጎረቤቴ ላይ ጀና ላይ ኢንሻአላህ ጀና ምናምን። ኧረ ተወይ ጀላ ትበያለሽ። ትቀልዳለች እንዴ? Are you kidding me? This is serious? የሶስት ልጅ አባት ነጥቀሽና ጀናት ያለሽ ሲያብርሽ። አንቺማ እናቴ ሙሶሎኒ እና ሂትለር የገቡበት እሳት ላይ ነው የምትገቢ። Are you serious? አታፍርም እንዴ? ኢሳም ወደ ቀልብህ ተመለስ፣ ወደ ሶስት ልጆች ተመለስ። እናቴ አንተ ምን ሆነን በቃ እንዴ ወልደሃል፣ አላህ አንጥቶታል። መቼም ሚስትህን ሄደህ ልጆቼን ዋጫቸው አትላትም። በቃ ተወልደዋል። በቃ አንተ ለሚስት ስትል ክብር ሰጥተህ ኑር። እናቴ እኔ ልጅ ወልጄ ጌታዬ ሚስቴ ጋር አጣላኝ። እናቴ እንደው እኔ ብን ብዬ ጠፋታለሁ እንጂ እኔ ሚስቴ ጋር ኧረ ይደብራል። ወይ አትውለድ። ለምን ትወልዳለህ? በቃ life ን በስነ ስርዓት በቃ ትነጋገራለህ ሚስት ጋር። አይ መውለድ የለብንም አሁን life ኣችንን በስነ ስርዓት እንቅጭ ትላታለህ። በቃ ቋቅ እስኪል ድረስ life ን አሁን እንውለድ። ከወለድክ በኋላ በቃ life ህን አይተዋል። ምን ትጠብቃለህ ሌላ ነገር? ከወለድክ በኋላ መቼም ሌላ life አያምርም። ደግሞ ችግሩ ሴቶች ከወለዱ በኋላ የሚዝረከረኩት ነገር ነው። የኢትዮጵያ ሴቶች እኮ የሚያስጠላ እኮ። አንድ ልጅ ወለደች፣ በቃ ራሷን ትጥላለች። ጡቷን 7 ወር ሙሉ ታጠበዋለች። ምን 7 ወር፣ 2 ዓመት ነው የምታጠበው። የኢትዮጵያን እናቶች ጠይቃቸው። እኔ ልጄ 3 ዓመት ነው ያጠባሁት። 3 ዓመት አስቡት። የ3 ዓመት ልጅ ሆኖ ጡቷን እንዴት እንደሚጎትተው አስቡት። ጎትቶ ጎትቶ እምብርቷ ላይ ነው የሚያደርሰው። ከዛ ራሷን ትጠላለች። በቃ 3 ዓመት ሰው ያጠባል። ጡቷን ገትቶ ገትቶ እምብርቷ ላይ ያደርስላታል። ከዛ በቃ ስሜቷ ሁሉ ይጠፋል። ከዛ ስታያት በቃ ትደነግጣለህ። እንዲህ ስትወልዱ ራሳችሁን ጠብቁ። በቃ ሴቶች ወላሂ ራሳችሁን ጠብቁ። ለምን አምስት ስድስት ልጅ አትወልዱ? ራስ መጠበቅን የምን 3 3 ዓመት ማጥባት ነው ጡታችሁን? የ3 ዓመት ልጁ ነው አስቡት እስቲ ይህን ጡት ሲገትተው እስቲ ተመልከቱት። እንዲህ እየሳበ በቃ ጡት እኮ ፕላስቲክ እኮ እግዚአብሔር ቁመሽ ሁሉ ነው እንዲህ ስቦ የሚጠባው በቃ። እስከ 3 ዓመት ውይ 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 ነከሰኝ ልጄ ነከሰኝ ይላል። ጥርስ እስኪያወጣ ታጠቢያለሽ። እንዲ አንቺ you are kidding me? ሴቶች ራሳችሁን ጠብቁ። እናቴ እኔ ብዙ ጊዜ ሴቶች ሲያጠቡ በቃ ሀገር ላይ ምናምን ታዘባለሁ። ወስዶ ቀርጠፍ ያደርጋታል። ወይኔ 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 ነከሰኝ ነከሰኝ ነከሰኝ። እስኪ ነክስሽ ድረስ ለምን አባሽ ታጠቢያለሽ አንቺ? እንዲህ የሆነ ልጅን 6 ወር በቃ ዶክተር እንደሚለው 3 ወር ምናምን ታጠቢዋለሽ። ከዛ ጡጦን ተቸክይለታለሽ አፉ ላይ፣ shape ሽን ትጠብቂያለሽ አንቺ ምናምን። መውለድ እኮ ምንም ነገር እኮ አይደለም። ራስን ከመጠበቅ እኮ የሚያግድ ነገር አይደለም እኮ። Come on፣ በቃ ስትወልዱ እናት እናት ያጫውታችሁ። ወይኔ ወገቤን ታመሚ እንዲህ በቃ እድር ሁሉ ይሄዳሉ ምናምን። ሴት ልጅ አትውለድ እናቴ፣ ሴት ልጅማ አትውለድ። በተለይ ኢትዮጵያዊ ሴቶች አትውለዱ። እንዴት እንደምታስጠሉ በቃ ዘጊ ናችሁ። እና እሳም ሀበሻዊ እሳት አባይ ብላ እችን እህቴ ናት ብላ ያገባሃትን ሴት ፈተህ ወደ ሚስት ተመለስ። እናቴ በጣም ይደብራል። እቺ አስመሳይ ናት። 100 ጊዜ ሱብሃናላህ በል፣ 200 ጊዜ አስታግፍሩላህ በል፣ ጀነት ስንገባ ጎረቤት እንሆናለን። ማን እንደዚህ ልጅ እንዴት ነው እሳም? አንተ ደግሞ አታፍርም። አልሐምዱሊላህ ረቢል ዓለሚን እንግዲህ አላህ ያለው ሆኗል ምናምን። ጓደኛዋን ልትድረኝ አስባ ነበር። አንተ ጭራሽ ጓደኛዋን ልትድር አስባ እሷን ታገባታል። ጓደኛዋንም እኮ ከክታት ይሆናል። አንተ አታፍርም እኮ። ወይኔ አምላኬ! አይ የኢትዮጵያ አርቲስቶች በቃ ይሄን የውሸት ፊልም ስትሰሩ በቃ እውነት እውነት መሰላችሁ። Act እኮ ነው፣ ካሜራማን እኮ ነው እናቴ፣ ካሜራማን እኮ ነው በቃ የሚያስበላችሁ። ሙስሊም ሆኖ በስመ አብ ይላል። በቃ እስቲ ተመሰጥ፣ ክርስቲያን ልሙን አስብበት፣ እስቲ ሳም አይዞ አውጣው ከልብ አፈንቅለው ክርስቲያንነትን ምናምን ይለዋል። የዛኔ በቃ ያላፈቀራትን ሴት በቃ እስቲ አፍቅራት፣ ውስጥ ስሜት ይነካ፣ እስቲ ዋሽ፣ እስቲ አውጣው፣ አልቅስ፣ አምባ ምናምን እያለ ካሜራማን ውሸታም ያደርጋቸዋል። ከስቱዲዮ ሲወጡ በቃ ቤታቸው ሁሉ ገብቶ በቃ እናቴን act ያደርጋሉ።
በውሸት ላይ ይለማመዳሉ። በቃ በቃ ያለቅሳሉ ሽንኩርት እየከተፉ። ሱስ እኮ ነው። እግዚአብሔር አንዴ በውሸት አትጠመድ። ፊልም እኮ መስራት ማለት በቃ ቱልቱላ መሆን ማለት እኮ ያልሆንከውን መሆን፣ እናቴ ያልሆንከውን መሆን። የተሰጠችኝን ገጸ ባህሪ ለመጫወት በጣም ብዙ ነገር ጥሬያለሁ፣ በጣም ብዙ ነገር ሰርቻለሁ እያሉ ሚዲያ ላይ የሚያወሩት እኮ ለውሸት እኮ ነው። እሳም ከዛ ሲወጣ እውነት እውነት ይመስለዋል። በቃ
በዛ ደስታ ላይ እየፈነጠዘ እየሄደ እያለ እቤት ሲገባ ሚስቱ ሶስት ልጅ ይዛ ቁጭ ብላ ልጅ እያጠባቻት ያገኛታል።
የሳምዬ መጣህ እንዲህ እስቲ ቁጭ በል ምሳላጥ የኔ ሸጋ የኔ ጌታ ጥሏል። እዛ እኮ ፊልም ላይ honey sweetie ምናምን ብለው እኮ ነው። እቤቱ ሲገባ ሸጋዋ የሚል ቃል ይሰማል። እዚች ጋማ አልኖርም አውዝ ቢላ። እና friend ኦች ይህንን ኢሳም ሀበሺ ነው ዮኒ ማኛ ትናንት ፍርስ ሲያደርገኝ ነበር። አንዳንዴ ዮኒ ይመቸኛል እግዚአብሔር የሆነ በሃይማኖት ምናምን እሱም አንዳንዴ action action ያጫውተዋል እንጂ ጨዋታ እኮ የሌለ እኮ ነው። እግዚአብሔር አምላኬ እና ኢሳም ሀበሺ ارجع لحرمتك يا أخي ወላ አስታቅፍሩላህ ብለህ ወደ ሚስት ደግሞ ካሁን በላይ ፊልም አልሰራም አላህን ተቀብያለሁ ይላል። በሰው ልጅ ላይ ፊልም እየሰራ፣ ሀቂቂ ፊልም እየሰራ።
የልጁ እናት ደግሞ እናቷ እዚህ ሀገር ሳውዲ ነው ያሉት። እኔማ ሂጄ interview ያደርጋቸዋለሁ። ወላሂ ጅዳ ነው የሚኖሩት አሉ። የሳምን ልጅ ከዚህ ነው አሉ ሪያል እየላኩ የሚያሳድጉለት። እናቴን ሪያል እየላኩ ነው ልጁ ከዚህ የሚያሳድጉለት። እኔማ ቆይ ሂጄ interview ያደርጋቸዋለሁ። አያጅቦ ሚዲያ እንግዲህ የሳምን የሚስቱን የእናቷን እሳም ارجع ارجع والله مرتك يا حيوان الله ينعلك። ትናንትማ በቃ ኡስታዝ ኡስታዝ ተጫወቱብን እኮ ሚዲያ ላይ። እቺ ቅራቅንቦ የሰው ሚስት ወስዳ ኡስታዝ ኡስታዝ ትጫወታለች ሚዲያ ላይ። ጀነት ስንገባ ጎረቤት ሀዲስ ሁሉ እኮ ነው ቃለ መጠየቅ ያደረገችው። ኒካሁ እንደሚለው እንግዲህ ሀዲሱ እንደሚለው አንድ ወንድ ልጅ አራት ሴቶችን ማግባት ይችላል። እና እሳም ለምን ፈቶ አንቺን አገባሽ? ይሄን እንኳን አትመክሪው? ካላስ ኒካሁን ለምን ታወርዳለህ? እሷ ጋም እኔ ጋም፣ አንድ ቀን እሷ ጋር አንድ ቀን እኔ ጋር፣ ሁለት ቤት ማስተዳደር ከቻለ ማለት ነው። ግን ሲጀምር አንድ ቤትም ልጆቹን ማስተዳደር አይችልም። እናቴ ደግሞ ቀደዳው ቀደዳ ነው እንጂ ግን ፊልም actor አይደለ? ለምን አትቀድ? እኔ ፊልም እኔ እግዚአብሔር በህይወት የማላምነው ማን እንደሆነ ታውቃላችሁ? የፊልም actor ና ሴትን ልጅ አላምነው። የፊልም actor ና ሴትን ልጅ አላምነው። እኔ አሁን በቀደም ለታ ምሳ ጋብዝሃለሁ ብሎ ነበር ሄኖክ እግዚአብሔርን። እኔ ግን እሱን አላምንም። ኢትዮጵያ ስትመጣ ደውልልኝ ምሳ ጋብዝሃለሁ ብሎ። አይ ሄኖክ ታናሹ ሄኖክ፣ ኧረ ይሄ ታላቁ ይሄማ ዳቢሎስ ነው አሪዮስ። እናቴም በትዳር ላይ የሚጫወት እሱ እኮ በፍቅር ላይ ነው ያ ያለ ነው። እግዚአብሔር ሄኖክ እኮ የሰራው በቃ አሪፍ በፍቅር ላይ ነው። ይሄ እኮ በትዳር ላይ እኮ ነው። ሱብሃንአላህ ኒካህሽን አውርጄልሻለሁ በስልክ። ሰው በስልክ ኒካህ አውርጃለሁ ይላል። ይህን አልአቡክ ሀዛ ሚን አለመክ ያኪ። አሁን አንተ ወደ አላህ የተመለስከው ፊልም ያቆምከው ተመስጦ አዲስ ፊልም ሰራ። እዚያው እህቴ ናት ብሏት አልኩችን። በጣም መወዳት እህት ያለች ከቱርክ ሀገር ምናምን። የምን እህት ነው? እህትህን ነው እንዲያገባው አንተ ልጅ ቱኒያ። ለማንኛውም የኢትዮጵያ ህብረተሰብ ስወዳችሁ በፍቅር ነው፣ በዘር በሃይማኖት እንዲሁም በጾታ አለያችሁም። ዲኑዬ የኔ ቆንጆ እየታየሽ ነው። ወድሻለሁ ማማይ፣ እናቴን ወድሻለሁ። እጠብቄ ነው ማገባሽ አንቺን። አንቺንማ አግብቼ በቃ ለምን ስታገባ እንዲህ እናቴን ዲኑዬ እየቀለድኩ አይደለም። ተመስጠበት አግባ። ዝም ብለህ ለስሜት ዘው ብለህ ገብተህ ያልሆነ ቦታ ላይ በቃ በመታጠብ ጠረኗ የማይጠራ ሴት አለች እኮ። እግዚአብሔር እንዲህ የፈጣሪ ተሰጥኦ እኮ እንደዛ ሴት ታገባለህ። እንዲህ ሳምንት ካደርክ በኋላ ያንገሸግሻል። በቃ እንዲህ አጥንተህ ቀስ ብለህ ተረጋግተህ እናቴን ከዛ ታገባታለህ። ደግሞ አግብተህ ቶሎ ማስወለድ የለብህም። ተመካክረህ እንውለድ። ከወለድሽ በኋላ ራስሽን አጤም። ከወለድሽ በኋላ ልጅሽን 3 ዓመት ሙሉ አታጠቢም። በዚህ ቃል ታስገባታለህ። እኔ ሲጀምር ልጅ ከወለድኩኝ ከሚስቴ ቀምቼ እናቴ ጋር ነው የሚልከው። እናቴ እኔ አሁን ልጅ ብወልድ፣ አሁን ከዲኑ ራሱ ልጅ ብወልድ ልጅ እንድታሳድግ አላረጋትም። ቀጥታ ወደ እናቴ፣ እናቴ ታሳድግ። እናቴ ብቻዋን ስለሆነች በቃ እየተደበረችበት ኙኙ በ60 ዓመቷ ምናምን አስቡት እስቲ እናቴ ምናምን።
እኔ በህይወት የሚያስቀኝ ነገር ህፃን ልጅ ትላልቅ ሰው ሲያጫውት ፊቱን ዝም ብላችሁ እዩት። እዛ የኔ ቆንጆ እሽሽ ማነው? ኧረ ቁስል እኮ እና እኔ ልጅ ማጫወት አልወድም። ታብዳለህ እኮ፣ ህፃን ልጅ እኮ ያሳብዳል እኮ። ጤነኛ ሰው በቃ ያሳብደዋል። አይኑ እያየ የኔ ቆንጆ። የማያወሩት ነገር የለም። ልጅ የሆነ ሰዓት ላይ ደደደ ምናምን ሲል ማለት ነው እነሱም ተከትሎ ቁስል ነው እግዚአብሔር አልወድም ልጅ ማጫወት። ኧረ በስመ አብ እብደት እኮ ሰዎች ልጅ ሲያጫውት እንዲህ ብዬ እንጂ በቃ ብቻዬን ነው የምስቀው።
እዛ ልጅ ስትወልድ እናቴ ወደ እናትህ ትልከዋል። የሆነ 3 ወር 4 ወር ታጠበዋለች። 3 ወር በቂው ነው። 3 ወር ይጠባል። ከዛ ወደ እናት ታሳድገው እዛው። አንተ ሚስት ጋር ደግሞ ሌላ life ግን እዛው ቤት ውስጥ የምታሳድግ ከሆነ ታረጅብሃለች። በቃ
ብቅ ልጄ፣ ወይኔ እንደው ልጄ ተነሳ እንዴ ልጄ ተኛ እንዴ ልጄ። እሺ መከራ የሆነች ሚስት ጥላት ትወጣለህ። በቃ አንተ ረስታ ልጄ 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 ትላለች። በቃ
እናቷ
እኔ ነው ልጇን ነው ቀድማ ያገኘች። ሂጅ ከዚህ በቃ ሶስት ፈትቼሻለሁ ትላታለች። 80ን ቀድጄልሻለሁ እናሽን በገባው በወጣው ቁጥር ልጄ ልጄ ትላለች። ምን ጅላት አይውጣልሽ ረግማት ትወጣለህ። እናቴ
ልጅ ከወለድክ እናትህ ጋር ታሳድገዋለህ። ለእናት የሚደረገውን ነገር እያደረግክ ታሳድጋለህ። በቃ አለቀ። እናቴ እንዲኑዬ እኔ አሁን አንቺን በጣም ነው የምወድሻ። በቃ ከወለድን ወደ እናቴ ነው የምልከው። እናቴ ታሳድገዋለች። እኛ እንደገና life ኣችን እናያለን። እየሄድን እንጠይቀዋለን። አያቱ ጋር ያደገ ልጅ ደግሞ ቀበጥ ነው የሚሆነው። በቃ አስቢው በ60 ዓመቷ ውይ እያለች ስታጫውት
አብረው ጥርሳቸውን ይጨርሳሉ። እዛ በቃ በድድ ሁሉ ተዋሮች እናቴ እንዲህ ምንሽ
ዲኑዬ ማሪ። ከዛ የ7 ዓመት ልጅ፣ የ4 ዓመት ልጅ፣ የ5 ዓመት ልጅ ሲሆን ወደ ራስ ታመጣዋለህ። እንደ ልጅ እየቆነጠጥክ ታሳድገዋለህ። እንደ አያትህ መቅበጥ የለም ምናምን አትሂድ ከዚህ ምናምን እያልክ ታሳድገዋለህ እንጂ ወልደሽ እንዳትግማሚ እንደ ኢሳም ነው የምፈታሽ። ለማንኛውም እንግዲህ ወዳችኋለሁ። ዲኑዬ የኔ ቆንጆ I love you so much። እስካሁን እንዴት ሳተኝ የኔ እናት? መሽቷል እኮ እናንተ ጋር። ፍቅር የሆንሽ ልጅ ሰላም ዋሉ አቡ።